بسم الله الرحمن الرحيم. الحمد لله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله، الحمد لله، الحمد لله، الحمد لله. الله سبحانه وتعالى ዛሬ በሰላም በደስታ ላደረሰን አላህን ስብሓነሁ ወተዓላ እናመሰግናለን። አልሐምዱሊላሂ ረቢል ዓለሚን። አላህ የሰጠንን ኒዕማ ይባርክልን። አላህ ስብሓነሁ ወተዓላ በዱንያም በአኺራም የምንደሰትበት ያደርግልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። የተወደዳችሁና የተከበራችሁ የዳዕዋ እንደ ፒስ ታዳሚያን በያላችሁበት አላህ ስብሓነሁ ወተዓላ በኸይር ውስጥ ያቆያችሁ። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይግጠማችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ በዚህ ሰዓት የሚቀርብላችሁ ኢስላም ይሄውላችሁ የሚለው ኪታብ የዛሬው ልዩና ድንቅ ፕሮግራማችን ኢንሻአላህ ከጥቂት ሴኮንዶች በኋላ ይጀምራል፣ ተጀምሯል ማለት ነው። እናም ኢንሻአላህ አላህ ሱብሓነሁ ወተዓላ ተናጋሪውንም ሰሚውንም ከሚጠቀሙበት አላህ ያደርገን። ያ ረብል ዓለሚን ያ ቀዩም ያ ዙል ጀላሊ ወልኢክራም። አሁን እንግዲህ እቺ ዱንያ በኸይር ካላሳለፍካት፣ ጊዜህም በኸይር ካልተጠቀምክበት በክፉ busy ታደርግሃለች። በብዙ መጥፎ ነገሮች ወደ መጥፎ ነገር ትስበናለችና በጎ ነገር ለማሳለፍ የምንችለውን ሁሉ ከማድረግ ወደ ኋላ ማለት የለብንም። የምንችለውን ሁሉ ከማድረግ መቦዘን የለብንም። ያ ረበል ዓለሚን። እናም ኢንሻአላህ በዚህ ፕሮግራማችሁ አላህ ስብሓነሁ ወተዓላ ይቅጠማችሁ ኸይሩ። ኢንሻአላህ ከአርስቱ ላይ እንደተመለከታችሁት ሐጢብ ብን አቢ በልተዓን እንመለከታለን። ይህ ድንቅ ሰሓቢ፣ ይህ ድንቅ ሰው የበድር ዘመቻ ተሳታፊ ነበር። ሆኖም ግን ልብ በሉ፣ ሰው ልጅ በተለያዩ ነገሮች ውስጥ ማለፍ ወይ ደግሞ እንደሚያልፍ ያስገነዝበናል። ይሄ ልዩ የሆነ ቂሳ፣ ይሄ ልዩ የሆነ ታሪክ። እናም እያንዳንዳችን በተቻለን መጠን ስለ ራሳችን ራሳችንን መገምገም እንዳለብን ያስረዳናል። ኢንሻአላህ ይህን አጓጊና እጅግ በጣም አስገራሚ የነቢያችንን ሰለላሁ ዐለይሂ ወሰለም ነቢይነት ከሚያረጋግጡ ልዩና ድንቅ የሆኑ የአላህ ስብሓነሁ ወተዓላ ተአምራቶች መካከል ሆኖ እናገኘዋለን ማለት ነው። እናም ኢንሻአላሁ ተዓላ አላህ ስብሓነሁ ወተዓላ ሁላችሁንም ወደ ኸይር ከሚመሩ ያድርጋችሁ ያድርገን። እስቲ በመጀመሪያ እንደተለምዷችን share እናደርጋለን። ከዛም በኋላ በቀጥታ ወደ ደርሳችን እንገባለን። ወደ ኋላ እንዳንመለስ ለወንድም እህቶቻችን በቀጥታ share ማድረጋችን መርሳት የለብንም ማለት ነው። አላህ ኸይሩን ይግጠመን። አላህ ስብሓነሁ ወተዓላ የዱንያውንም የአኺራውንም ኸይር ይወፍቀን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ድምፅ እንዴት ነው? ድምፅ እያሉ ነው አንዳንድ ወንድሞቼ። ድምፅ ጥራት የለውም እንዴ? ሚስራ ኡስማን sagalee sirreessaa jedhaa jirti። ስለ ድምፁ ሁኔታ እስቲ። ይሰማል አይደል? ኢንሻአላህ። እሺ፣ እንግዲህ እንደሚሰማ ነው የተሰማኝ። እሺ፣ አሁን እንግዲህ አላህ ይወፍቀን፣ አላህ ኸይሩን ይግጠመን። አላህ ስብሓነሁ ወተዓላ እርምጃዎቻችን ወደ ኸይር የሆኑ ከሆኑት ምርጥ ባሮቹ ያድርገንና ኢንሻ አላሁ ተዓላ በቀጥታ ወደ ደርሴ ለመግባት እየተዘጋጀሁ ነው። ገጽ 48 ላይ ተከፍታላችሁ ኪታቡን የያዛችሁ።
ኪታቡን ያልያዛችሁ ግን አላህ ስብሓነሁ ወተዓላ በሚቀጥሉት አጭር ቀናቶች ውስጥ ኪታቡ ከሚደርሳቸው ያድርጋችሁ። ያ ረቢ ያ አላህ ያ ረቢ አግዘን። ለወንድም እህቶቻችን ይሄ ኪታብ ይደርስ ዘንድ እድሉን እንድናገኝ ማለት ነው። እሺ ወንድሞች፣ እሺ ወደ ደርሴ ልገባ ነው። ሀዬ ኩኖ በዚህ መልክ ረኮ ኔትወርክ ፈካታ keenya ቃል ጀዛኩሙላህ ኸይር። እሺ akka kanatti ኢንሻአላህ sagaleen keenya ኢንሻአላህ ni sirraa bi'idhnillahi ta'ala ድምፁ ይስተካከላል ኢንሻአላህ። ልብ ብለን ካደመጥን ድምፁ ይስተካከላል ቢኢዝኒላሂ ተዓላ። ትንሽ ዛሬ የአየር መቀየር ስላለ እሺ። ሀዬ ቢስሚላህ الرحمن الرحيم አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዓብድላህ ወዐላ አሊሂ ወሰሕቢሂ ወመዋላህ ወመን እስተነ ቢሱነቲሂ ወተበዐ ሁዳህ አማ ባዕዱ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የዳዕዋ and Peace ዲንህን እወቅ amantaa kee beeki በሚለው አበይት ስር እዚህ የተሰበሰብን ወንድሞችና እህቶች አላህ በኸይር ውስጥ ያቆያችሁ። አላህ ሱብሓነሁ ወተዓላ ኸይር ውስጥ ያኑራችሁ። ኢንሻአላህ ammaaf obboleewwan kiyya obboleettii tiyya ilmaan qubee ammaaf Amaariffaan sagantaan kenna kana boodaan ammoo Oromiffaan itti deebina bal'inaa jechuu ኢንሻአላሁ ተዓላ። እሺ በኪታባችን ገጽ 48 ላይ እንሄዳለን። በቀጥታ የዛሬው እጅግ መሳጭ የአንድ ምርጥ ሰሓቢ ነገር ግን የተከሰተ ስህተት ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ምን አድርገው ይሆን የሚለውን እንመለከታለን። እሺ በቀጥታ ወደ ርዕሴ እገባለሁ። ሐጢብ ኢብኑ አቢ በልተዓ፣ ሐጢብ ኢብኑ አቢ በልተዓ በዓለም አቀፍ ህግጋቶች እንደሚታወቀውና እስከ ዛሬ ድረስ በሚሰራበት ህግ መሰረት አንድ ሰው የሀገሩን ወታደራዊ ምስጢር ለጠላት አሳልፎ መስጠት እንደ ከባድና ትልቅ ክህደት ነው የሚቆጠረው። ከዚህ ጋር በማነጻጸር እስቲ የሐጢብን ልዩ ታሪክ በኢስላም እይታ እንዴት እንደሆነ በአጭሩ ለመመልከት እንሞክር። ነዓም፣ ኢስላም እይታ ወይ ደግሞ ህግጋቱ የመነጩት ከአላህ ስብሓንሁ ወተዓላ ቁርአንና ከነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው። ነዓም፣ አላህ ያዘዘው አላህ ለፈጠራቸው ፍጡራኖች ባዘጋጀው ህግ መሰረት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የሰው ልጆችን ሲመሩና ሲያዙ የነበረው በዚሁ መሰረት ነው። በዚሁ በአላህ ስብሓንሁ ወተዓላ ቃልና በነቢያችን ሰለላሁ ዐለይሂ ወሰለም ሱና፣ ማለትም የነቢያችን ሰለላሁ ዐለይሂ ወሰለም ሱና ከአላህ ስብሓነሁ ወተዓላ በቀጥታ የመጣ ዋህይ ነው። ምክንያቱም አላህ ስብሓነሁ ወተዓላ ምን ይላል? ማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ዋሕዩ ዩሃ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ይላል። ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ ይላል አላህ ስብሓነሁ ወተዓላ። ስለዚህ አላህ ስብሓነሁ ወተዓላ በዚህ አይነት መልኩ ያዘዘውን ያስቀመጠውን ህግ በሰው ልጆች ህግ አናነጻጽረው። ነዓም፣ ቅድም እንዳልኩት በዓለም አቀፍ ህግጋቶች እንደሚታወቀውና እስከ ዛሬ ድረስ በሚሰራበት ህግ መሰረት አንድ ሰው የሀገሩን ወታደራዊ ምስጢር ለጠላት አሳልፎ ከሰጠ፣ አንድ ሰው የሀገሩን ወታደራዊ ምስጢር ለጠላት አሳልፎ መስጠት እንደ ከባድ ትልቅ ክህደት ነው የሚቆጠረው። ከዚህ ጋር በማነጻጸር እስቲ የሐጢብ ብን አቢ በልተዓን ልዩ ታሪክ በእስላም እይታ ይሄ እይታው እንዴት እንደሚሆን እናያለን። ሱብሃንአላህ፣ በኢስላም እይታ እንዴት እንደሆነ በአጭሩ ለመመልከት እንሞክር። የሐጢብ ብኑ አቢ በልተዓ ረዲየላሁ ዐንሁ ታሪክ ሁለቱ ሸይኾች በሰሒሐይን ማለትም ቡኻሪና ሙስሊም እና ሌሎችም በዘገቡት ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ እንዲህ ብሏል። ያ አላህ፣ ይሄ መሳጭ ልዩና አስደሳች ታሪክ እንዳያልፋችሁ። እስቲ ልብ ብላችሁ ስሙት። እስቲ ብዙ ነገሮች እንማርበታለን። ኢስላም ማለት ምን እንደሆነ ወላሂ ቁልጭ አድርጎ ያስቀምጥልናል። ነዓም፣ ጭካኔ የሌለበት፣ እጅግ ርህራሄ የተሞላበት፣ ለሰው ልጆች ማሰብ፣ የሰው ልጅን ስብዕና መጠበቅ፣ የሰው ልጅን እኩልነት ማሳየት፣ እንዲሁም የተለያዩ በርካታ ነገሮች እንረዳበታለን በዚህ ምርጥ የሆነ አስደሳች የሆነ ታሪክ ውስጥ ስሙት። ዓሊይ ኢብኑ አቢ ጣሊብ ረዲየላሁ ዐንሁ እንዲህ ብሏል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኔን ማለትም ዓሊይን፣ አዙበይርና አልሚቅዳድን እንዲህ ስሉ ላኩን። ረውደቱል ኻኽ ሂዱ። ሹፉ፣ ነቢያችን ሰለላሁ ዐለይሂ ወሰለም እያዘዙ ነው። አሁን ዓሊይ ብን አቢ ጣሊብን፣ አዙበይር ብን አልዓዋም ሐዋሪዩ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ አልሚቅዳድ ብን ዐምር ያ ልዩ የሆነ ሰሓቢ፣ እነዚህን ምርጥና ልዩ የሆኑ ሰሓቢዎች ነቢያችን ሰለላሁ ዐለይሂ ወሰለም እጅግ ትልቅና ልዩ የሆነ በኢስላም ታሪክ ውስጥ ትልቅ ቦታ ለሚሰጠው ልዩ ታሪክ፣ ልዩ ስራ፣ ልዩ ተልእኮ ሊልኩ ነው። እነዚህን ሶስት ሰዎች ማን ማን ናቸው ብያለው? ዓሊይ ብን አቢ ጣሊብ፣ አዙበይር ብን አልዓዋም፣ አልሚቅዳድ ብን ዐምር። እና እነዚህ ሶስትና ልዩ እጅግ ምርጥ እጅግ ልዩ የሆኑ የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች፣ ያ አላህ ረዲየላሁ ዐንሁም ወአርዳሁም። ያ አላህ እኔ በጣም ወዳቸዋለሁ። ያ ረቢ እነሱም በመውደዴ ያ ረቢ ከነሱ ጋር በጀነተል ፊርደውስ ጎረቤት አድርገኝ። ያ ስራዬ ለሱ አያደርሰኝም። ያ አላህ ርህራሄና ረሕመትህ ካልሆነ በስተቀር ያ ረቢ እኔ ወዳቸዋለሁ እነዛ ምርጥ ሰሓቦች። ያ ረቢ ፈለጋቸውንም ከሚከተሉት አድርገኝ። ያ አላህ፣ ያ ረቢ እኔን እነዛን የነቢያችንን ሰለላሁ ዐለይሂ ወሰለም ሰሃቦች ፈለግ ለመከተል እጥራለሁ። ያ ረቢ መንገዱንም ገር አድርግልኝ። ያ አላህ ቀላልም አድርግልኝ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እኔንም የሚሰሙኝን የሚያዳምጡኝና የሚመለከቱኝን ውድ ወንድሞቼንና እህቶቼን። ነዓም ስሙ ምን ይላል ዓሊይ ብን አቢ ጣሊብ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኔን ማለትም ዓሊይ ብን አቢ ጣሊብን፣ አዙበይር ብን አልዓዋምንና አልሚቅዳድን እንዲህ ሲሉ ላኩን። ነቢዩ ምን አሉ? ረውደቱል ኻኽ ሂዱ ይላሉ ለእነዚህ ሶስት ሰሓቢዎች። ረውደቱል ኻኽ ሂዱ፣ እዚያ ስትደርሱ ደብዳቤ የያዘች ሴት ታገኛላችሁ፣ እናም ተቀበሏት። ያ አላህ ያ አላህ እንዴት ምርጥና አጭር የሆነ መልእክት አለቅ። ረውደቱል ኻኽ ሄዱ፣ እዛ እንደደረሳችሁ አንዲት ሴት ታገኛላችሁ። ሴትየዋ ደብዳቤ ይዛለች፣ ደብዳቤዋን ተቀበሏት፣ አለቅ። ይሄ ነው ተልእኮ፣ አጭር። እሺ እስቲ እንስማ። ነቢይ ሰለላሁ ዐለይሂ ወሰለም እንዲህ በማለት ላኳቸው። ከዛስ ወደዚያ ባመራን ጊዜ ፈረሶቻችን በፍጥነት ይጋልቡብን ነበር። ያ አላህ ያ አላህ ያ አላህ። የሰው ልጅ ነው እምቢተኛ እንጂ ሁሉም ፍጥረታት ለአላህ ስብሓነሁ ወተዓላ የታዘዙ ናቸው። ለዚህም ነው አላህ ስብሓነሁ ወተዓላ ምን ይላል? ኢና ዐረድና አልአማነተ ዐለ ሰማዋት ወልአርድ ወልጅባል فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا ይላል አላህ ስብሓነሁ ወተዓላ። ኢና ዐረድና አልአማነተ ዐለ ሰማዋት ወልአርድ ወልጅባል። አማናን ሰጠናቸው ለማን? ለማን? ለሰማያት፣ ለምድሮች፣ ለተራሮች። ነገር ግን ይሄን አማና መሸከም አንችልም ብለው እምቢ አሉ። የሰው ልጅ ግን ተረከበው። የሰው ልጅ ግን እጅግ ራሱን በዳይ ነው። እስቲ እንስማ። እናም እነዚህ ፈረሶች ይሄን ተልእኮ አላህ ሱብሓነሁ ወተዓላ አሳውቋቸው እነዚህ እነሱን የተሳፈሩት ጋላቢዎች እንኳን ሳይፈልጉ በጣም ይጋልቡ ነበር። ምኖች? ፈረሶቹ። በማን ትእዛዝ? በአላህ ጀለ ጀላሉ ወተቀደሰት አስማኡሁ ወላ ኢላሃ ገይሩህ ሱብሓነህ ጀለ ፊ ዑላህ። እናም ምን ይላል ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ፣ ወደዚያም ባመራን ጊዜ ፈረሶቻችን በፍጥነት ይጋልቡብን ነበር። እዚያም እንደደረስን ሴቲቷን አገኘናት። ሰለላሁ ዐላ ነቢይና ወሐቢቢና ሙሐመድ። ተመልከቱ፣ ረውደቱል ኻኽ የሚባለው ቦታ እንደደረሱ ሴትየዋን አገኟት። ነቢይ ሰለላሁ ዐለይሂ ወሰለም ሳተላይት ኖሯቸው አይደለም። በዚያን ጊዜ ነቢይ ሰለላሁ ዐለይሂ ወሰለም video call አድርገው አይደለም። ነቢይ ሰለላሁ ዐለይሂ ወሰለም በተለያዩ በዘመናችን በሚገኙ ነገሮች ተጠቅመው አይደለም ያዩት። ነገር ግን አላህ ጀለ ጀላሉሁ ነግሯቸው ያቺ ሴትዮን እዛ ጋር እንደሚደርሱባት ነግሯቸው ነቢይ ሰለላሁ ዐለይሂ ወሰለም እነዚህን ሰሓቦች ላኩ። እናም ዓሊይ ብን አቢ ጣሊብ ምን አለ? ወደዚያም ባመራን ጊዜ ፈረሶቻችን በፍጥነት ይጋልቡብን ነበር። እዚያም እንደደረስን ሴቲቷን አገኘናት። ደብዳቤውን አውጪው አልናት። ያ አላህ፣ ስራው ተጀመረ። መልእክቱ ኸላስ ይሄ እኮ ወደ ተግባር እየተለወጠ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እነዚህን ሶስት ሰሃቦች፣ እነዚህን ምርጥ ሰሃቦች ልከዋል። ያሏቸው ቦታም ሲደርሱ ያቺን ሴትዮ አገኟት። ሴቲቷንም እንዳገኟት ደብዳቤውን አውጪው አልናት ይላል ዓሊይ ብን አቢ ጣሊብ። እሷም ምንም ደብዳቤ አልያዝኩም አለች። ለመካድ ሞከረች። ያ አላህ፣ ያ አላህ፣ የአላህ ስብሓንሁ ወተዓላ ቁጥጥር እንዳለባት አታውቅም። የአላህ ስብሓንሁ ወተዓላ አይኖች እንዳዩዋት አታውቅም። የአላህ ስብሓንሁ ወተዓላ ቁጥጥር ስር እንደሆነች ዘንግታለች። የአላህ ስብሓንሁ ወተዓላ አይኖች አይተኙም። የሰው ልጅ አይኖች ግን ይዘነጋሉም ይተኛሉም። እነዛ የአላህ ስብሓንሁ ወተዓላ ቁጥጥሮች ያንን ቁጥጥር በማድረግ ያችን ሴትዮ እዛ ጋር እንዳለችና ያ ደብዳቤ እሷ ዘንድ እንዳለ ለነቢያችን ሰለላሁ ዐለይሂ ወሰለም አላህ አሳውቋቸው ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን ወደዛ ቦታ ልከው እነዚያ ሰሓቦችም ወደ ተባሉት ቦታ ሲደርሱ ያችኑ የተባሉትን ሴትዮ አገኟት። ሱብሃንአላህ፣ ሱብሃንአላህ። ሴቲቷም ያን የያዘችውን ደብዳቤ ለመካድ ሞከረች። አዎ ምን አለች? ደብዳቤውን አውጪው ባሏት ጊዜ ምንም ደብዳቤ አልያዝኩም አለች። ደብዳቤውን አውጪው ያለበለዚያ እንፈትሻለን አሏት። ሱብሃንአላህ። ነዓም፣ እምቢ ካለች ወደ ፍተሻ ሊገቡ ነው ማለት ነው። ሴት ነች። ተመልከቱ፣ ወንድ ሲፈትሻት ሲያወልቋት ችግር ነው፣ አስቀያሚ ነው፣ አሳፋሪ ነው። ምን ይላል ዓሊይ ብን አቢ ጣሊብ? ደብዳቤውን አውጪው ያለበለዚያ እንፈትሽሻለን ባልናት ጊዜ ከሹሩባዋ ወይ ደግሞ ከተጎነጎነው ጸጉሯ ውስጥ አወጣችው። ሰለላሁ ዐላ ሰይድና ወነቢይና ሙሐመድ። ከተጎነጎነው ጸጉሯ ውስጥ አወጣችው። ወሰድነውም ለረሱል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አስረከብን። ደብዳቤውም እንዲህ የሚል ተጽፎበት ነበር። ያ አላህ፣ ያ አላህ፣ ምን አይነት ምስጢር ቢይዝ ነው በዚህ አይነት ሁኔታ ተደብቆ የተላከው? ተመልከቱ፣ እቺ ሴት ጸጉሯ ውስጥ ጎንጉና ጸጉሯ ውስጥ ለመደበቅ የተገደደችው ለምን ይሆን? ምን አይነት አደገኛ ምስጢር የያዘ ቢሆን ነው? ማን ነው የላከው? የተላከው ስለማን ነው? ያ አላህ፣ ያ አላህ፣ ያ አላህ፣ ያ አላህ፣ ያ አላህ፣ ምን አይነት ነገር በውስጡ ቢኖር ነው? እስቲ እንከታተል ይሄንን መልእክት፣ ይሄንን ጉድ እንስማ። ያ ረቢ፣ ያ አላህ ሰትረን፣ ያ አላህ ያ ሰትረን፣ ያ ረቢ፣ ያ አላህ። ደብዳቤውም እንዲህ የሚል ተጽፎበት ነበር ይላል ዓሊይ ብን አቢ ጣሊብ። ያ አላህ ስሙ ይሄንን ጉድ። ምን ይላል ደብዳቤው? ከሓጢብ ብኑ አቢ በልተዓ በመካ ለሚገኙ ሙሽሪኮች የተጻፈ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እየተዘጋጁበት ላሉ ሙሽሪኮች ማወቅ የሌለባቸው ጉዳይ ይገልጽላቸዋል በዚህ ደብዳቤ ሓጢብ ብን አቢ በልተዓ ሰሓቢው። እናም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሓጢብን አስጠሩት፣ ጠየቁትም። ምን ብለው ጠየቁት? ምንድን ነው ይሄ አሉት ሰለላሁ ዐለይሂ ወሰለም። እሱም ምን ብሎ መለሰ? አንድ ሙእሚን መመለስ ባለበት ሁኔታ ልዩና ግልጽ በሆነ ሁኔታ ያለመዋሸት ያለ ሐቁን መናገር ስላለበት፣ ስህተቱን ማረምም ስላለበት፣ ሐቂቃውን ማውጣት ስላለበት ሐጢብም እንዲህ አለ፣ የአላህ መልእክተኛ ሆይ አይቸኩሉብኝ፣ እኔ ከነሱ ጎሳ ያልሆንኩኝ ማለትም ከቁሬሾች ያልሆንኩኝ ሆኖም ከቁሬሾች ቃል ኪዳን የነበረኝ ሰው ነኝ። ነገር ግን ከእርስዎ ጋር ያሉት ሙሃጅሮች ማለትም ከመካ የተሰደዱት በመካ ቤተሰቦቻቸውንና ሀብታቸውን የሚከላከሉበት የቅርብ ዘመዶች አሏቸው። እኔን ይህ ዝምድና በጋብቻም ቢሆን ያለፈኝ በመሆኑ በዚህ ድርጊቴ ማለትም ይህንን ደብዳቤ ለነሱ በመላክ በእነሱ ዘንድ ውለታ እንዲኖረኝ ወደድኩኝ። በዚህም ውለታ ቤተሰቤን ይከላከሉልኛል ብዬ እንጂ ለኩፍር ማለትም ከእስልምና ለማፈንገጥ ወይንም ለምናፍቅነት አስቤ አይደለም፣ ከእስልምና በኋላ ክህደትን ወድጄም አይደለም አለ ሐጢብ ብን አቢ በልተዓ። በዚህ አይነት ምክንያት፣ በዚህ አይነት ሰበብ፣ በዚህ አይነት ሁኔታ ለምን ይሄንን ደብዳቤ ለሙሽሪኮች እንደላከ ለመግለጽ ሞከረ ሐጢብ እብኑ አቢ በልተዓ። ሐጢብ እብኑ አቢ በልተዓ የበድር ዘመቻ ተካፋይ ሰሓቢ ነው። ነገር ግን ችግሮች አሉበት። ችግሮቹን ለመቅረፍ የተለያዩ ዘዴዎች መጠቀም አሰበ። ይህ ያሰበው ደግሞ ሱብሃንአላህ ሱብሃንአላህ በሚገርም መልኩ ነበረ። በሚያስደንቅ ሚስጥር ለማባከን የሞከረው ሳያውቅ ምን ይላል? እስቲ እንደገና ደግሜ ላንብብላችሁ። ሐጢብ ያ ረሱሉላህ ሰለላሁ ዐለይሂ ወሰለም ምንድነው ይሄ ብለው ሐጢብ በጠየቁት ጊዜ ይሄ ደብዳቤ ለምንድነው የተጻፈው? ለምንድነው እንዲያደረግከው ለማለት የፈለጉ ይመስላል ነቢያችን ሰለላሁ ዐለይሂ ወሰለም። ሐጢብም እንዲህ በማለት መለሰላቸው፣ የአላህ መልእክተኛ ሆይ አይቸኩሉብኝ፣ ማለትም ለቅጣት ይሁን ለኩፍርም ይሁን ለምንም ለምንም አይቸኩሉብኝ። ያ አላህ እርሶ እኮ ቸኳይ አይደሉም። እርሶ እኮ ምክንያትን ይሰማሉ። እርሶ እኮ አስተዋይ ኖት ለማለት የፈለገ ይመስላል። ምን አለ ሐጢብ? የአላህ መልእክተኛ ሆይ አይቸኩሉብኝ፣ እኔ ከነሱ ጎሳ ያልሆንኩኝ ሆኖም ማለትም ከቁሬሽ ያልሆንኩኝ ሆኖም ከቁሬሾች ቃል ኪዳን የነበረኝ ሰው ነኝ። በቃል ኪዳን ከነሱ ጋር የተሳሰረ ነው። ነገር ግን ከእርስዎ ጋር ያሉት ሙሃጅሮች ከቃል ኪዳን ማለት እዚህ ጋር ማወቅ ያለብን ከቁሬሾች ጋር እነሱን ሊደግፋቸው፣ ሊደግፉት፣ ሊያግዛቸው፣ ሊያግዙት በችግርና በደስታ ጊዜ አብረው ለመሆን ቃል ኪዳን ነበራቸው ማለት ነው። በዚህም ቃል ኪዳን መሰረት ነገር ግን ከእርሶ ጋር ያሉት ሙሃጅሮች ከመካ የተሰደዱት ሰሃቦች በመካ ቤተሰቦቻቸውንና ሀብታቸውን የሚከላከሉበት የቅርብ ዘመዶች አሏቸው። እኔ ግን ይህ ዝምድና በጋብቻም ቢሆን ያለፈኝ በመሆኑ በዚህ ድርጊቴ ማለትም ደብዳቤውን ለቁረይሾች ለኳፊሮቹ በመላክ በእነሱ ዘንድ ውለታ እንዲኖረኝ ወደድኩኝ። በዚህም ውለታ ቤተሰቤን ይከላከሉልኛል ብዬ እንጂ ለኩፍር ማለትም ከእስላም ለማፈንገጥ ወይም ለምናፍቅነት ድርጊት ታስቤ አይደለም። ከእስልምና በኋላ ክህደትንም ወድጄ አይደለም አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እውነቱን ነግሯችኋል አሉ ሰለላሁ ዐለይሂ ወሰለም። ያ አላህ ምን አይነት ነቢይ ናቸው! ምን አይነት መሃሪ ነቢይ ናቸው! ተመልከቱ። ያ አላህ አሁን ይሄ ሰው ይታሰር አላሉም፣ ይቀፍደድ አላሉም፣ በኤሌክትሪክ እየተገረፈ እውነቱን ያውጣ አላሉም ሰለላሁ ዐለይሂ ወሰለም። የእጁ ጥፍሮች ይነቀሉ እውነቱን እስኪናገር ብለው አላሉም ሰለላሁ ዐለይሂ ወሰለም። እርቃኑን ሆኖ እያስፈራሩት እየተገረፈ በቀዝቃዛ ውሃ እንዲሁም በተለያዩ አስጨናቂ ነገሮች አዛብ ውስጥ እየተደረገ ይነዘዛል። ነዓም ነዓም። እንግዲህ በተለያዩ ሀገሮች በሚጠቀሙበት እጅግ አሰቃቂ የሆኑ እጅግ አስፈሪ የሆኑ የምርመራ ዘዴዎች መጠቀም ፈልገው ፈጽሞ አላሰቡበትም፣ አልፈለጉም፣ አላደረጉትም። በቀጥታ እሱ የተናገረውን እሱ ያቀረበውን ምክንያት አመኑት ማለት ነው ሰለላሁ ዐለይሂ ወሰለም። ለዚህም ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? እውነቱን ነግሯችኋል አሉ ሰለላሁ ዐለይሂ ወሰለም። ነገር ግን ስሙ ዑመርን፣ ያ ጀግናው ዑመር፣ ያ ሸይጣን እንኳን ከሱ የሚሸሸውን ዑመር ስሙ። ዑመርም ምን አለ? ዑመርም የአላህ መልእክተኛ ሆይ ይፍቀዱልኝ ይህ ያ አላህ ነዓም፣ ይህ ማንም መስማት የሌለበትን ሚስጥር ለማባከን ሞክሯልና እኔ አንገቱን መቁረጥ አለብኝ አለ ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም እኛ እጅግ በጣም ሩህሩህ በጣም አዛኝ የሆኑት ነቢይ፣ እኛ ሰው ልጆች ሁሉ የሆኑት ነቢይ፣ እኛ የሰው ልጆች ሁሉ በላጭ የሆኑት ነቢይ ሰለላሁ ዐለይሂ ወሰለም ለዑመር ምን ብለው መለሱለት? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብለው ለዑመር መለሱለት። በበድር ዘመቻ ተሳታፊ ነበር። ምን ያሳውቃል? አላህ የበድር ተሳታፊዎችን አስሯቸው ነው፣ የፈለጋችሁ አድርጉ እኔ ታውቂያችኋለሁ ያላቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያ አላህ፣ ያ አላህ፣ እንዴት ምርጥ ሰሃቢ ምርጥ ነቢይ ናቸው! እንዴት መሐሪ ነቢይ ናቸው! እንዴት ልዩ የሆነ መልእክት አስተላላፊ ናቸው! እንዴት ሰዎችን እንደሚምሩ ተመልከቱ። እንዴት ሰዎችን በቀላሉ ይቅርታ እንደሚያደርጉ ያ አላህ ያ አላህ ያ አላህ። ነዓም ኢንሻአላህ ተስተካክሏል። ኢንሻአላህ ተስተካክሏል። ኢንሻአላህ ተስተካክሏል። አንድ ቁጥር ጻፉልኝ። ኢንሻአላህ ተስተካክሏል። ይሄ ምርጥ ነገር ሊያልፈን አይገባም። ያ ረቢ አስተካክልልን። ያ አላህ ያ አላህ ያ አላህ ያ አላህ ያ አላህ። ነዓም ተመልከቱ ነቢያችን ሰለላሁ ዐለይሂ ወሰለም እንዴት ልዩ በሆነ መልኩ እንዳለፉት። ኢንሻአላህ ደግምላችኋለሁ። ምልክት ስጡኝ። ኢንሻአላህ ተስተካክሏል ድምጽ። ያ አላህ ያ አላህ ያ አላህ፣ ስሙ እንደገና ስሙኝ። ያ አላህ፣ እኚህ ነቢ እንዴት ምርጥ ሰው እንደሆኑ፣ እጅግ መሃሪ እንደሆኑ፣ ሰዎችን ዝም ብለው ለመቅጣት የማይቸኩሉ መሆናቸውን። ነዓም በዚህ ዘመን አንድ ወታደር ወይ ደግሞ አንድ ሰው የሀገሩን ሚስጥር ለማባከን ቢሞክር ምክንያቱ ሳይታይ ምንም ሳይታወቅ የሚደርስበት አበሳ ይሄ ነው የሚባል አይደለም። እንኳን የሆነ ስህተት ሰርቶ ይቅርና በጥርጥር ምን አይነት አደጋ እንደሚደርስበት ሁላችንም ሰምተነዋል ከእስር ከተፈቱ ወንድሞቻችን። ያ አላህ ነዓም፣ ይሄ ሰሃቢ ይሄ ሚስጥር ለማባከን በመሞከሩ የጣቶቹ ጥፍሮች አልተነቀሉም። ነዓም እርቃኑ አልተገረፈም፣ በካቴና አልተከረቸመም። እንዲሁም የተለያዩ የቅጣት አይነቶች በጨለማ ቤት ውስጥ በመታሰር ብቻውን በትንሽ ክፍል ውስጥ ቆሞ እንዲያድር የተወሰኑ ቀናቶች እንዲቆይ ያ አላህ እንዲሆን አልተደረገም። ነቢያችን ሰለላሁ ዐለይሂ ወሰለም ጠየቁት፣ ምንድነው ይሄ አሉት። ሐጢብ ብን አቢ በልተዓን ያን ሰሃቢ ያን የበድር ዘመቻ ተካፋይ ሰሓቢ ረዲየላሁ ዐንሁ ወአርዳህ ምን ብለው ጠየቁት? ለምንድን ነው እንዲህ ያደረግከው ባሉት ጊዜ የአላህ መልእክተኛ ሆይ አይቸኩሉብኝ፣ እኔ ከነሱ ጎሳ ያልሆንኩኝ ሆኖም ማለት ከቁረይሾች ያልሆንኩኝ ሆኖም ከቁረይሾች ቃል ኪዳን የነበረኝ ሰው ነኝ። ነገር ግን ከሰዎች ጋር ያሉት ከእርሶ ጋር ያሉት ሙሃጅሮች ማለትም ከመካ የተሰደዱት በመካ ቤተሰቦቻቸውንና ሀብታቸውን የሚከላከሉበት የቅርብ ዘመዶች አሏቸው። እኔ ይህ ዝምድናም በጋብቻም ቢሆን ያለ መሆኑ በዚህ ድርጊቴ ማለትም ይህንን ደብዳቤ ለሙሽሪኮች በመላክ በእነሱ ዘንድ ውለታ እንዲኖረኝ ወደድኩኝ። በዚህም ውለታ ቤተሰቤን ይከላከሉልኛል እንጂ ለኩፍር ማለትም ከእስልምና ለማፈንገጥ ወይም ለምናፍቅነት ድርጊት ታስቤ አይደለም፣ ከእስልምና በኋላ ክህደትንም ወድጄ አይደለም በማለት ሐጢብ ብን አቢ በልተዓ ምክንያቱን ደረደረ። ይህንን ሚስጥር ለማውጣት እንዲያወጣ የገፋፋውን ምክንያት ለማቅረብ ሞከረ። ያ ሚስጥር አልባከም፣ አልሐምዱሊላህ ረቢል ዓለሚን ተሳክቷል። አልሐምዱሊላህ አላህ ሱብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም አሳውቋቸው ነቢያችንን ሰለላሁ ዐለይሂ ወሰለም ሚስጥሩን ገሃድ አድርጎላቸው ነቢያችን ሰለላሁ ዐለይሂ ወሰለም እነዛን ሶስት ምርጥ ሰሃቢዎች እነ ዓሊይ ብን አቢ ጣሊብ፣ ዙበይር ብን አልዓዋምና እንዲሁም አልሚቅዳድን በመላክ ያ ሰሃቢ ምክንያቱን ደረደረ። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ግረፉት፣ ቅጡት፣ ደብድቡት፣ ጨለማ ውስጥ እሰሩት፣ ቀጥ አድርጋችሁ አቁሙት፣ እንዲህ አርጉ እንዲህ አርጉ አላሉም። ነገር ግን ነቢይ ሰለላሁ ዐለይሂ ወሰለም እውነቱን ነግረዋችኋል ባሉ ጊዜ ዑመር ገረመው፣ ዑመር ተደነቀ። ይሄ ሰው መገደል እንዳለበት በማሰብ አለ ዑመር ዐንሁ ወአርዳህ። ዑመርም የአላህ መልእክተኛ ሆይ ይፍቀዱልኝ አንገቱን ልበለው ይህን ምናፊቅ አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንጀትን በሚያርስ አነጋገር አዎን ያ አላህ አይነት መልኩ በሚያበርድ ሁኔታ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? በበድር ዘመቻ ተሳታፊ ነበር። ምን ያሳውቃል? አላህ የበድር ተሳታፊዎችን አስተውሏቸው ነው። የፈለጋችሁን አድርጉ እኔ ታውቂያችኋለሁ ያላቸው ነቢያችን ሰለላሁ ዐለይሂ ወሰለም። ያ አላህ ያ አላህ ኢንሻአላህ ተመልሷል፣ ተስተካክሏል። ያ አላህ አዎን ናም ተስተካክሏል። ኢንሻአላሁ ተዓላ። እሺ ልቀጥል። ኢንሻአላህ ተስተካክሎላችኋል ቢኢዝኒሂ ተዓላ። ያ ረብ አስተካክልልን፣ ያ ረብ አስተካክልልን፣ ያ ረብ አስተካክልልን። እሺ እንግዲህ እስቲ ልቀጥል። ነዓም ዑመር ብን አልኸጣብ በዚህ ድርጊት በጣም ተቆጣ። ይሄ ነገር መሆን እንደሌለበት አሰበ። ይህንን ያደረገውን ሰው ለመቅጣት አሰበ። ያ ቅጣቱ አንገቱን መቀላት እንዳለበት በማሰብ ዑመር ብን አልኸጣብ ተቆጥቶ ተቆጥቶ በጣም ተቆጥቶ ምን አለ? አዎ ነዓም ዑመርም የአላህ መልእክተኛ ሆይ ይፍቀዱልኝ አንገቱን ልበው ይህን ምን አለ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እጅግ በሚገርም መልኩ እጅግ በሚያስደምም መልኩ የዚህን ዘመንና ያለፉትን ዘመናት የሚመጡትን ዘመናቶች ሰዎች ሁሉ በሚገርም መልኩ ምን የሚል አነጋገር ተናገሩ? ያ አላህ ምን አሉ? ስሙ ነቢያችን ሰለላሁ ዐለይሂ ወሰለም በበድር ዘመቻ ተሳታፊ ነበር። ነዓም ሐጢብ ብን አቢ በልተዓ በበድር ዘመቻ ተሳታፊ ነበር። ምን ያሳውቀሃል? አላህ የበድር ተሳታፊዎችን አስተውሏቸው ነው። የፈለጋችሁን አድርጉ እኔ ታሪክ ያላቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያ አላህ ያ አላህ ያ አላህ ያ አላህ።
ከዚህም ድርጊቱ በኋላ አላህ ስብሓንሁ ወተዓላ ሙእሚኖችን ለማስጠንቀቅ በሱረቱል ሙምተሐና ምዕራፍ መጀመሪያ እንዲህ በማለት አላህ ቁርአንን አወረደ። ያ አላህ ነዓም። ይሄ እንግዲህ የሁላችንም ሕይወት የሚመራልን፣ ሙስሊሙን ሁሉ መንገድ የሚያሳየው፣ አላህ ስብሓንሁ ወተዓላ ከዚህ ክስተት በኋላ ትምህርት ሊሰጠን፣ እኛን መንገድ ሊመራን፣ እኛን መንገድ ሊያሳየን ከሱ ዘንድ የሆነን ቁርአንን በማውረድ የሚከተለውን አላህ ስብሓንሁ ወተዓላ ትዕዛዝ አስተላለፈ። ነዓም፣ አዎ፣ ይሄ ሰው የበድር ዘመቻ ተካፋይ ነበር። ሐጢብ ብኑ አቢ በልተዓ። የሐጢብ የበድር ዘመቻ ተሳታፊዎች ደግሞ አላህ ስብሓንሁ ወተዓላ አስተውሏቸው ነው። ምንድን ያላቸው? የፈለጋችሁን አድርጉ፣ እኔ ታርቄያችኋለሁ ያላቸው። እናም በዚህ አይነት ሁኔታ ከዚህ ድርጊቱ በኋላ አላህ ስብሓንሁ ወተዓላ ሙእሚኖችን ለማስጠንቀቅ በሱረቱል ሙምተሐና ምዕራፍ መጀመሪያ እንዲህ በማለት አላህ ስብሓንሁ ወተዓላ ቁርአንን አወረደ። እናንተ ያመናችሁ ሆይ ጠላቶቼንና ጠላቶቻችሁን ወዳጆች አድርጋችሁ አትያዙ። ያ አዩሃ አለዚነ አመኑ ላ ተተኺዙ ዐዱዊ ወዐዱወኩም አውልያአ ቱልቁነ ኢለይህም ቢልመወዳ ወቀድ ከፈሩ ብሎ አላህ ስብሓንሁ ወተዓላ ግልጽ ያደረገው። እስቲ ጊዜው እንዳይረዝም በአማርኛ እንስማው። እናንተ ያመናችሁ ሆይ ጠላቶቼንና ጠላቶቻችሁን ወዳጆች አድርጋችሁ አትያዙ። ከእውነቱ የመጣላችሁን ሃይማኖት በእርግጥ የካዱ ሲሆኑ ውዴታን ወደ እነርሱ ታደርሳላችሁ። መልእክተኛውንና እናንተም በአላህ በጌታችሁ ስላመናችሁ ከመካ ያወጣሉ። በመንገድ ለመታገልና ውዴታዬን ለመፈለግ የወጣችሁ እንደሆናችሁ ወዳጆች አድርጓችሁ አትያዟቸው፣ ካፊሮችን ማለት ነው፣ ሙሽሪኮችን ማለት ነው። እኔ የምትደብቁትንና የምትገልጹትን ሁሉ የማውቅ ስሆን ወደ እነርሱ በፍቅር ትመሳጠራላችሁ። ከእናንተም ይህንን የሚሰራ ሰው ቀጥተኛ መንገድን በእርግጥ ተሳሳተ ይላል አላህ ስብሓንሁ ወተዓላ እኛንም ሊያስጠነቅቀን ማለት ነው። እንግዲህ ሐጢብ በእስልምና ታሪክ ውስጥ ምርጥ ስራዎች ያሉት ሰሓቢ ነው። ይህ ድርጊቱ ስህተት መሆኑን እሱና ከሱ በኋላ ለማንኛውም ሙእሚን ግልጽ ተደርጓል። ይህን ከፍተኛ የሆነ ወታደራዊ የሀገርን ልዕልና የሚጎዳ ምስጢር በስህተት ለጠላት ማቀበል በመሞከሩ ነቢዩ ሰለላሁ ዐለይሂ ወሰለም አልቀጡትም። እንደውም የበድር ተሳታፊ መሆኑን አውስተውና አወድሰው ይቅር አሉት። ሰለላሁ ዐላ ነቢይና ሙሐመድ። ይህ ነው ባህሪያቸው፣ በፍጹም የማይገመት ይቅር ባይነትና ርህራሄ የነቢያችን ሰለላሁ ዐለይሂ ወሰለም። ነዓም፣ ይቅር ባይነታቸውን ፈጽሞ ልትገምተው አትችልም። ርህራሄያቸውን ፈጽሞ ልትገምተው አትችልም። ሰለላሁ ዐለይሂ ወሰለም። ኢንሻአላህ ገና ብዙ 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 በርካታ የምናየው ይኖራል። ኢንሻአላህ ነቢያችን እኚህ ናቸው። ነቢያችን ፍጹም በክፉ ሊነሱ የሚችሉ ሰው አልነበሩም። ነቢያችን ሰለላሁ ዐለይሂ ወሰለም ለሰው ዘሮች ሁሉ የተላኩ፣ ለሰው ልጆች ሁሉ አብሳሪና አስጠንቃቂ ሆነው የተላኩ በመሆናቸው ለሰው ልጆች ያላቸው ርህራሄ እጅግ በጣም ከፍተኛ ነበር። ነዓም፣ በተለያዩ ክስተቶች ወቅት መበቀል ሳይሆን እጅግ በሚደንቅ መልኩ በኢስላማዊ ፍትህነት ርህራሄና ጥበብ መሰረት ዓለምን ሁሉ ባስደነቀ መልኩ ምህረትን ነበር ያደረጉት። ታዲያ ይህን ይቅር ባይነታቸውን፣ ርህራሄያቸውን፣ ደግነታቸውን በአጠቃላይ መልካም የተባለ ባህሪን ሁሉ የተላበሱ ይህን እንቁ የሆኑ ነቢይ ሙስሊሞች እንዳይናቸው የሚወዷቸውና የሚንከባከቧቸው ሲሆን፣ ካፊሮች ግን ጠላትነታቸውን ቢቀጥሉበትም በሚደርስባቸው ሽንፈት የእስላምን ብሩህና ምርጥ አስተምህሮት ሰበብ የኢስላም ብሩህና ምርጥ አስተምህሮቶች ሰበብ ሰዎች ወደዚህ እምነት እየጎረፉ እንዲገቡ አድርጓል። ነዓም፣ ሙስሊሞች ባህሪያቸው ከቁርአንና ከሱና ጋር እጅግ በጣም የተዛመደ ነውና። ነዓም፣ አልሐምዱሊላሂ ረቢል ዓለሚን፣ አላህ ስብሓነሁ ወተዓላ ሙስሊሞች ያደረገን እናም የእስልምናን ባህሪ የሚላበሱት አላህ ስብሓነሁ ወተዓላ ያደርገን ዘንድ አላህን ስብሓነሁ ወተዓላ እንለምነዋለን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም፣ እስቲ እንስማ ኪታባችን ገጽ 50 ላይ የሚለውን። ካፊሮቹ ይኸው በመካ ዘመቻ ፈትሑ መካ ድል ተደርገው ነቢዩ ሰለላሁ ዐለይሂ ወሰለም ከሙስሊሞች ጋር መካ ገብተዋል። ሆኖም እነኚህ ካፊሮች በተለያዩና በርካታ ክስተታት ከሳቸው ያወቁትና ያጤኑትም ይቅር ባይነታቸውን፣ ርህራሄያቸውን፣ ደግነታቸውንና በአጠቃላይ መልካም የሆኑ ባህሪያትን ሁሉ የተላበሱ መሆናቸውን ነው። ነዓም፣ ካፊሮቹ ጭምር ይሄንን ጠንቅቀው ያውቁ ነበር። እነዚህ ድል የተመቱ ሙሽሪኮች አላህን የተሳደቡ፣ እምነቱን ያንቋሸሹ፣ ነቢዩን በተለያዩ አጸያፊ ስድቦች የተሳደቡ፣ በአካሉ ላይ ጉዳትን ያደረሱ፣ በርካታ ዘመዶቹን የገደሉ፣ አማኞችን ወደዚህ እምነት ከመግባት የከለከሉ፣ ወደሱ የገባውን በአካልና በስነ ልቦናዊ ጉዳትና ስቃይ ያደረሱ፣ አማኞችን ከሀገር ወገናቸውና ንብረታቸው ትተው እንዲሰደዱ ሰበብ የሆኑ፣ ከዚያም በተሰደዱበት ተከትለዋቸው ሄደው ስማቸውን በማጥፋት ለማስመለስ የሞከሩ። ነዓም፣ የሐበሻን ሂጅራ ታስታውሳላችሁ። ባለፈው በሰፊው ተመልክተነዋል። በተሰደዱበት ተከትለዋቸውም በተለያዩ ዘመቻዎችም እነሱን የገደሉ፣ ማለትም የነቢይን ሰለላሁ ዐለይሂ ወሰለም ሰሓቦች ያቆሰሉ፣ ያሰቃዩ፣ ባልና ሚስትን በሞትና በህይወት ያለያዩ፣ ንብረታቸውን የዘረፉ ናቸው። እነዚህ ዛሬ ድል የሆኑት ሙሽሪኮች ይሄንን ሁሉ አበሳና ጭንቀት በሙስሊሞች ላይ ያደረሱ ናቸው። እናም እነኚህ ሙሽሪኮች በራሳቸው ይሁን ከአይሁዶችና ከሌሎችም ጋር በማበር በነቢዩ ሰለላሁ ዐለይሂ ወሰለምና በሙስሊሞች ላይ ሲያደርሱባቸው የነበረው በደልና ጭካኔ የሚታለፍ ይሁን አይሁን፣ ይቅር ይባላሉ ወይስ ዘር ማንዘራቸው እንዲጠፋ ተደርገው ይጨፈጨፉ ይሆን አይሆን? ዘር ማንዘራቸው እንዲጠፋ ተደርገው ይጨፈጨፉ ይሆን አይሆን? ይህ ነው የማይባል ጥርጣሬና ፍራቻ በእነሱ ላይ ነግሷል። ነዓም፣ ሙሽሪኮቹ በፈትሑ መካ ነቢያችን ሰለላሁ ዐለይሂ ወሰለም እና ሰሃቦቻቸው ፊት ለፊት ቆመው አንገታቸውን አቀርቅረው በፍራቻ ተሞልተው በጭንቀት ላይ ነው ያሉት። እናም ይህ ደግሞ ጥርጣሬና ፍራቻ በእነሱ ላይ ነግሷል። እስቲ አንድ ከድርጊታቸው የመጨረሻ ምሳሌ እናስቀምጥና የነቢዩን ሰለላሁ ዐለይሂ ወሰለም ፍርድ በእነሱ ላይ ይብዛ ወይም ይነስ የሚለውን ከመገመታችን በፊት ይህን ክስተት እንመልከት። ነዓም፣ እነዚህ ሙሽሪኮች ዛሬ በፈትሑ መካ ድል ተደርገዋል። ነገር ግን እስቲ ነቢያችን ሰለላሁ ዐለይሂ ወሰለምና እነሱ መካከል የተከሰቱ አበይት የሆኑ ዋና የሆኑ ለዚህ ዘመቻ መንስኤ የሆኑ ነገሮችን መመልከት ግድ ይለናል። ለዚህም ነው ገጽ 51 ላይ ኪታባችን ምን ይላል? የአሕዛብ ዘመቻ ዋና ሰበብና ከሱ በፊት የተከሰቱ ክስተቶች አረጂዕ፣ ሪዓል፣ ዘክዋንና ቢዕሩ መዑና ዘመቻን ኢንሻአላህ በሚቀጥለው እንመለከታለን። የአይሁዶችንም ሴራ እናያለን። ነዓም፣ የአይሁዶች ሴራ ወላሂ የሚያልቅ አይደለም። ዛሬም አለ፣ ድሮም አለ፣ ወደፊትም የሚቀጥል ይመስላል። እናም በኒ ቁረይዛን እንደገና ደግሞ በኒ ቀይኑቃ እንዲሁም በኒ አነዲርና በኒ ሌሎችንም ኢንሻአላህ እንመለከታለን። ሆኖም ግን በዚህ መካከል አስደናቂ ታሪክ የሰሩ የአይሁድ ሰዎችን እንመለከታለን። እንደነ ኢብኑል ሀይባንና ሌሎችንም እንመለከታለን። በሚቀጥለው አላህ ካለ መነኩሴው ክርስቲያን የነበረው መነኩሴውን ዒሰንን እንመለከታለን ኢንሻአላህ በሚቀጥሉት ኢንሻአላህ ፕሮግራሞች ብኢዝኒላሂ ተዓላ። ስለዚህ አላህ ስብሓንሁ ወተዓላ ይወፍቀን። ወንድሞቼና እህቶቼ ይሄን ኪታብ በእጃችሁ አስገቡ። ኢንሻአላህ ከዚህ ኪታብ ደርሳችን የሚቀጥል ይሆናል። አላህ ስብሓንሁ ወተዓላ ይወፍቀን። ኢስላም ይሄውላችሁ፣ ኢስላም ይሄውላችሁ የሚለው ኪታባችን ኢንሻአላህ ከሱ ትምህርታችንን እንቀጥላለን። አላህ ጀለ ጀላሉህ ይወፍቀን፣ በኸይር ላይ ያቆየን፣ ለዚያም ያደርሰን። ባረከላሁ ፊኩም።
አላህ ስብሓነሁ ወተዓላ ዱንያችሁን አኼራችሁን ያሳምርላችሁ። ኢንሻአላህ obboleewwan kiyya, kanatti aansinee daqiiqaa takka yookaan immoo lama boodaan afaan Oromiffaatiin isinitti dachaana. Hin deemina, hin fagaatina, onlaayinitti deebina jechuudha። Rabbiin nu haa ወፈቁ። እናም ወንድሞቼና እህቶቼ ኢንሻአላህ ከዚህ በመቀጠል ደግሞ ይሄ ኪታብ መንታ ነው። መንታ ወንድም አለው። ይሄ ወንድሙ በኦሮምኛ ነው፣ ይሄ ደግሞ በአማርኛችን ነው። እናም ኢንሻአላህ በአማርኛና በኦሮምኛ የተዘጋጀላችሁ ይህ መጽሐፍ ቢኢዝኒላሂ ተዓላ በየቤቱ ይገባል። አላህ ይወፍቀን። አላህ ስብሓነሁ ወተዓላ ይርዳን። ማሻ አላህ ተባረከላህ። ነዓም፣ ኪታባችሁ ታትሟል። አልሐምዱሊላሂ ረቢል ዓለሚን። Obboleewwan kiyya, obboleettiilee tiyya, Rabbiin kenna subhaanahu ወተዓላ nu haa gargaaru. Kitaabni keessan isinii maxxanfamee jira. Yeroo dheeraaf gaafataa turtanii, duubaan na gaafataa turtanii, keessaan na gaafataa turtanii, alhamdulillaahi isinii maxxanfamee jira. Kamsaa dhufu ni eebbifama. Warri Riyaadiin jirtan tokkochi akka hin hafne waliin eebbifnaa. Koottaa, makaraja agartee 25 irratti istiraahatti wal garraa, achirratti achitti wal garree insha Allah waliin eebbifna jechuudha. Bakkees insha Allah isinii himna yoo Rabbi jedhe. Insha Allah sagantaa kanatti aan Oromiffaan deebina haa kana ofirraa geessinu jechuudha። እንግዲህ ወንድሞቼ እናቶቼ አላህ ስብሓነሁ ወተዓላ ይወፍቃችሁ። አላህ ስብሓነሁ ወተዓላ ለዚህ ኪታብ ለነዚህ ኪታቦች የሆናችሁትን ሁሉ አላህ ስብሓነሁ ወተዓላ ዱንያችሁን አኼራችሁን ያሳምርላችሁ። አላህ ስብሓነሁ ወተዓላ ባወጣችሁት፣ በለገሳችሁት፣ በሰራችሁት ቦታ እጥፍ ድርብ አድርጎ አላህ ስብሓነሁ ወተዓላ ይተካላችሁ። ጀነተል ፊርደውስን ይለግሳችሁ። ያ ሐዩ ያ ቀዩም ያ ዙል ጀላል ኸይሩን ይቅጠማችሁ። ጀዛኩሙላሁ ኸይረን እላለሁ ደግሜ ደጋግሜ ደግሜ ደጋግሜ። ኢንሻአላህ እንግዲህ በመቀጠል ኢንሻአላህ በኦሮምኛ ፕሮግራም እንገናኛለን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።